የሽሬ ከተማ ነዋሪዎች በከተማዋ የተቋረጡ የመሰረተ ልማት አገልግሎቶች መልሰው እንዲጀምሩ ጠየቁ። በወንበዴውም የህወሓት ቡድን ላይ የተካሄደው የህግ ማስከበር እርምጃ ንጹሐን ዜጎችና ከተሞችን ከጥቃትና ከውድመት የታደገ መሆኑን በዘመቻ የምዕራብ ግንባር ሎጂስቲክ ኃላፊ ብርጋዴር ጀነራል ብርሃኑ ጥላሁን ተናገሩ። ኢትዮጵያና ዓለም ባንክ የ512.5 ሚሊዮን ዶላር የብድርና እርዳታ ስምምነት ተፈራረሙ። የሚሉት ዋና ዋናዎቹ ናቸው። ጤና ይስጥልኝ በድጋሜ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በምዕራብ እዝ ሆስፒታል ለሰራዊቱ አባላት የሚደረገውን የሕክምና እርዳታ ጎበኙ። ቦርዱ ሰሞኑን በምዕራብ ትግራይና በአጎራባቸው የአማራ ክልል ተዘዋውረው የምርመራ ስራውን ሲያከናውን የነበረው የመጀመሪያውን ዙር የመስክ ምልከታም አጠናቋል። የመርማሪ ቦርዱ አባላት የመስክ ምልከታቸውን ሲያገባድዱ በባህር ዳር ከተማ የምዕራብ እዝ ሆስፒታል ተገኝተው በተደረገው የሕግ ማስከበር ዘመቻ ቆስለው የሕክምና እርዳታ እየተደረገላቸው የሚገኙ የመከላከያ ሰራዊት አባላትን ተመልክተዋል። በተደረገላቸው ፈጣን ሕክምና አገልግሎትና ተገቢ እንክብካቤ አብዛኞቹ ታካሚዎች እያገገሙ መሆኑን የሰራዊቱ አባላት አስረድተው የመርማሪ ቦርድ አባላት በአካል ተገኝተው ስላበረታቷቸውም ምስጋናቸውን አቅርበዋል። የቦርዱ አባላትም የሰራዊቱ አባላት ባደረጉት ተጋድሎ የኢትዮጵያን ሕዝብ ለድል በማብቃታቸው እንዲሁም የክልሉ ጤና ቢሮ የስራ ኃላፊዎችና የጤና ባለሙያዎች በከፍተኛ የሀገር ፍቅር ስሜት ስለማገልገላቸው ምስጋና በማቅረቡ ያበረታቱ ሲሆን በቀጣይ የክልሉን የጤና አገልግሎት ለመደገፍ ጉዳዩ ለሚመለከታቸው አካላት መረጃ በማቅረብ እንደሚሰሩ ቃል ገብተዋል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የመጀመሪያውን ዙር የመስክ ምልከታ ሙሉ ሪፖርት በቅርቡ ይፋ እንደሚያደርግ ይጠበቃል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ነገ አርብ ህዳር 25 ቀን 2013 ዓ.ም መደበኛ ስብሰባውን ማካሄድ ይጀምራል። ኮሚቴው በተለያዩ ወቅታዊና ሀገራዊ ጉዳዮች ላይ ተወያይቶ አቅጣጫ ያስቀምጣል ተብሎ እንደሚጠበቅ ከብልጽግና ፓርቲ ዋና ጽሕፈት ቤት የተገኘው መረጃ ያመለክታል። የብሔር ብሔረሰቦች በዓል ኢትዮጵያዊ ማንነትን የሚያጠናክር መሆኑን የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ተናገሩ። በኦሮሚያም በዓሉ በክልል ደረጃ በአዲስ አበባ ከተማ ተከብሯል። ሐምራዊት ብርሃኑ ተጨማሪ አላት።
15ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል እኩልነትና ህብረ ብሔራዊ አንድነት ለጋራ ብልጽግና በሚል መሪ ቃል እንደ ኦሮሚያ በአዲስ አበባ ተከብሯል። በዓሉን ለመታደም የቤኒሻንጉል ጉሙዝ፣ የጋምቤላ፣ የደቡብ፣ የሲዳማ ክልል ተወካዮችና የተለያዩ የህብረተሰብ ክፍሎች ተገኝተዋል። በበዓሉ ላይ ንግግር ያደረጉት የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ ህዝብን ሲከፋፍልና ሲዘርፍ ለ27 ዓመታት የቆየው የጁንታ ቡድን አሳዶ ለህግ ለማቅረብ የሚከናወኑ ተግባራት የሚደገፍ መሆኑን ተናግረዋል።
Yeroon ayyaana kana kabajnu yeroo humni diinaa
ይህንን በዓል ስናከብር ጸረ ሰላም የሆነውንና ሕዝብን ሲዘርፍ የቆየውን የጠላት ኃይል ታይቶም ተሰምቶም በማይታወቅ ሁኔታ በሀገር መከላከያ ሰራዊት ላይ ያደረሰውን ጉዳት መንግስት በሕግ አግባብ ሕግን ለማስከበር ባደረገው ተግባር የተገኘው ሕግ የማስከበር ውጤት በዓሉን ታሪካዊ አድርጎታል። ብሔር ብሔረሰቦች እኩልነታቸውን በማጠናከር ህብረ ብሔራዊ አንድነታቸው ይቀጥላል።
የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ አንድነታችንን በማጠናከርና ሰላማችንን በመጠበቅ እጅ ለእጅ ተያይዘን የዘራፊውን ቡድን ስራዎች በማጋለጥ የህግ የበላይነትን ለማስከበር ልንሰራ ይገባል ብለዋል።
Hiree sabaaf sablammoonni argatan, hiree biyya kana keessatti lafa qabate humnaan ukkaamsuudhaan fedhii garee isaanii milkeessuudhaaf
ብሔር ብሔረሰቦች ህገ መንግስቱ ያጎናጸፋቸውን መብት በጉልበት ለመዝረፍ፣ ለመግደል ሴራዎችን በማሴር ብሔርን ከብሔር በማጋጨት ሲንቀሳቀስ የነበረው ስግብግቡ ጁንታ ቡድን ተመቶም ወደ ጉድጓድ በገባበት ወቅት በዓሉ በመከበሩም እንኳን ደስ ያላችሁ።
saamicha gaggeessaa turan, ajjeechaa gaggeessaa turan itti fufsiisuudhaaf
ሁላችንም ኢትዮጵያን መገንባት ያለብን በእኩልነት፣ በነጻነት፣ በወንድማማችነት፣ በሀቅና በዲሞክራሲ ብቻ መሆኑን ልብ ማለት ይገባል።
shira samiidhaa gadi hunda jiru xaxanii biyya humni juntaa TPLF yeroo itti rukutamee mo'atamee holqa waggaa 45n dura turetti yeroo itti deebi'e kabajuu keenyaaf baga.
ብሔሮች በማንነታቸው ነው ኢትዮጵያዊነትን የሚያረጋግጡት። ስለዚህ ይህ ማንነት መሰረት እንዲኖረው እጅ ለእጅ ተያይዘን የህዝብን ፍላጎት በሚያከብር የኢትዮጵያን ማንነት እያበለጸግን እንድንሄድ ጠንክረን መስራት ይኖርብናል።
የቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አሻድሊ ሀሰን የጁንታ ቡድን ፌዴራሊዝምን ሽፋን በማድረግ በብሔር ብሔረሰቦች ስም ሲነግዱ መቆየታቸውን ጠቅሰው በተጀመረው ህግ የማስከበር ዘመቻ ጎን እንቆማለን ሲሉ ተናግረዋል።
መላ የሀገራችን ብሔሮች ብሔረሰቦችና ሕዝቦች ላለፉት 27 ዓመታት በፌዴራሊዝም ሽፋን በስማቸው ሲነገድባቸው ቆይቷል። በከሃዲው የህወሓት ቡድን ላይ የተጀመረውን ሕግ የማስከበር ዘመቻ በድል የመጠናቀቁ ተግባር እንደተጠበቀ ሆኖ፣ ቀጣዩ ትግላችንና ዋነኛ አጀንዳችን በአዲስ የለውጥ አስተሳሰብ የጀመርነውን ከድህነት ፈጥኖ የመውጣትና ብልጽግናችንን የማረጋገጥ ጉዞአችን እንደሆነ ለአፍታም ቢሆን መዘናጋት አይገባንም።
ኢትዮጵያ የሁላችንም ነች ያሉት የበዓሉ ታዳሚዎች ለሀገራችን ብልጽግና እንተጋለን ብለዋል።
የዛሬው የብሔር ብሔረሰቦች በዓል ስናከብር በደማቅና ደስ በሚል ሁኔታ ነው እያከበርኩ ያለሁኝ። በተለይ የዘንድሮ በዓል ደግሞ በሀገራችን ብዙ ታሪክን አሳይቶናል። ድል የተጎናጸፍንበት በመሆኑ በጣም ደስ የሚል ሁኔታ ነው። አቅማችን በቻለ መጠን እኛ ደግሞ እዚሁ ቆመን በሀገራችንና ሰራዊታችን ጎን በመቆም የተቻለኝን ያህል በትንሹም ቢሆን ቦንድ በመግዛት ደግሞም ደም በመለገስ ከራሴ የሚጠበቅብኝን እወጣለሁ ብዬ አስባለሁ።
ኢትዮጵያ የሁላችንም ነች፣ የአንድ ሰው አይደለችምና የጋራ ነችና የጋራ ሀገራችንን አክብረን ወደንና ተፋቅረንና ተከባብረን የምንኖርባትን ሀገር መመስረት ግድ ይለናል። ለዚህ ደግሞ ኦሮሚያ እንደ ምሳሌ ብሔር ብሔረሰቦች የሚኖሩባት ብዛት ያለበት፣ ማንኛውም ጁንታ እንደሚያናፍሰው ሳይሆን እኛ ብሔር ለብሔር ውሃ ጠምቶ ወተት ተሰጥቶ የምንኖርባት ኦሮሚያ ስለሆነች ያን የመሰለን ባህል እሴታችንን አዳብረን ወደ ተሻለ ደረጃ እንድንደርስ ምኞቴን አስተላልፋለሁ። ህዝቡም ተያይዘን ተፋቅረን የጠላት ወሬ ሳንሰማ ሀገራችንን አሳድገን ከዚህ ከድህነት አረንቋ እንድንወጣ ምኞቴን አስተላልፋለሁ።
የብሔር ብሔረሰቦችና ሕዝቦችን የሚገልጸው ችቦ ከቤኒሻንጉል ጉሙዝ ክልል ለኦሮሚያ ክልል የተላለፈ ሲሆን በህዳር 29 በሀገር አቀፍ ደረጃ በአዲስ አበባ ከተማ ይከበራል።
እንኳን ደስ አላችሁ። ኢትዮጵያና የዓለም ባንክ የ512.5 ሚሊዮን ዶላር የብድርና እርዳታ ስምምነት ተፈራረሙ። በስምምነቱ መሰረት 312 ሚሊዮን ዶላሩ በእርዳታ፣ ቀሪው 200 ሚሊዮን ዶላሩ ደግሞ በብድር የተሰጠ ነው። ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሺዴና የዓለም ባንክ የምስራቅ አፍሪካ ኃላፊ ኦስማን ዳኒ ፈርመዋል። በፊርማ ስነ ስርዓቱ ላይ እንደተገለጸው የተገኘው ገንዘብ በኢትዮጵያ እየተከናወነ የሚገኘውን የምግብ ዋስትና ስራ በሚቀጥሉት 5 ዓመታት የበለጠ ለማጠናከርና ለማስፋፋት የሚውል ነው። ለመርሃ ግብሩ በኢትዮጵያ መንግስት በኩል 600 ሚሊዮን ዶላር መመደቡን የተናገሩት የገንዘብ ሚኒስትሩ አቶ አህመድ ሺዴም የዓለም ባንክ ድጋፍ ለድህነት ቅነሳ ስራ ወሳኝ ሚና እንደሚጫወትም ተናግረዋል። በቀጣይ 5 ዓመታት የሚተገበረው የምግብ ዋስትና መርሃ ግብር ሁሉንም የሀገሪቱ ክልሎች ተጠቃሚ እንደሚያደርግም ሚኒስትሩ አስታውቀዋል።
ከልማት አጋሮቻችን ጋር ከምንተገብራቸው የልማት ፕሮግራሞች አንዱና ትልቁ ፕሮግራም የገጠር ልማታዊ ሴፍቲኔት ፕሮግራም ነው። የገጠር ልማታዊ ሴፍቲኔት ፕሮግራም እንዲሁም የከተማ ልማታዊ ሴፍቲኔት ፕሮግራም አንድ ላይ አጠቃላይ የማህበራዊ ምላሽ አቅማችንን በሀገር ደረጃ በቀጣይነት በከፍተኛ ደረጃ የሚያሳድግ ነው። ከዓለም ባንክ ያለንም ትብብር እጅግ በጣም ጠንካራና መሰረተ ጽኑ መሆኑን የሚያሳይ ነው። በዛሬው ቀን ያደረግነውም የልማት ፋይናንስ ስምምነት አጠቃላይ የልማት ፋይናንስ አቅርቦት በሀገሪቷ ደረጃ በከፍተኛ ደረጃ የሚያሳድግ ነው። በተለይ ደግሞ ለገጠሩ ሕዝብ የልማታዊ ሴፍቲኔት ፕሮግራም ቀጣይ ፋይናንስ ለማድረግ የሚያስችል ነው። ስለዚህ ይሄ ፕሮግራም በሁሉም ሀገሪቱ ክልሎች ሙሉ ለሙሉ ተግባራዊ የሚደረግ ነው የሚሆነው። በተወሰነ ደረጃ በትግራይ ክልል በነበረው ችግር ምክንያት ተቋርጦ የነበረው አሁን የህግ ማስከበር ኦፕሬሽኑ በአስተማማኝ ስለተጠናቀቀ በትግራይም ክልል እንደ ሌሎቹ ሀገሪቷ ክልሎች ተግባራዊ ማድረግ የሚጀመር ነው የሚሆነው ማለት ነው።
ሪፖርተራችን ጥበቡ ይርዳው እንደዘገበው የገንዘብ ድጋፉ ባንኩ ለኢትዮጵያ ያለውን አጋርነት ያሳየበት መሆኑን የዓለም ባንክ የምስራቅ አፍሪካ ሀገራት ኃላፊ ኡስማን ዳኒ ተናግረዋል።
Over the past 15 years,
ላለፉት 15 ዓመታት የዓለም ባንክ የኢትዮጵያን ሴፍትኔት ፕሮግራም ሲደግፍ ቆይቷል። መርሃ ግብሩ ካስመዘገባቸው ውጤቶች አንጻር በአጋርነታችን በእጅጉ እንኮራለን። የሴፍቲኔት ፕሮግራሙ በአፍሪካ ብቻም ሳይሆን በዓለም አቀፍ ደረጃም ከግዙፎቹ ተርታ የሚመደብ ነው። ዜጎችን ከድህነት በማውጣትና የምግብ ዋስትናን በማረጋገጥ በኩል የተሳካ ስራ ተሰርቷል። 8 ሚሊዮን ዜጎችን ተጠቃሚ የሚያደርገው ይህንን መርሃ ግብር ለማፋጠንና ለማስፋት የዓለም ባንክ ድጋፉን ይቀጥላል።
በሽሬ ከተማ የሚገኙ ነዋሪዎች በከተማዋ የተቋረጡ የመሰረተ ልማት አገልግሎቶች መልሰው እንዲጀምሩና በከተማዋ እየተስተዋለ ያለው የዝርፊያ ወንጀል እልባት እንዲያገኝ ጠየቁ። የህብረተሰቡ ጥያቄዎች በአስቸኳይ ምላሽ እንዲያገኙ እንደሚደረግም የትግራይ ጊዜያዊ አስተዳደር አስታውቋል። ሜሮን በረዳ ተጨማሪ አላት።
መንግስት ባካሄደው ሕግን የማስከበር ዘመቻ ውስጥ ከዘራፊው የህወሓት ቡድን ነጻ ከተደረጉ ከተሞች መካከል አንዷ ነች የሽሬ እንደ ስላሴ ከተማ። ከድሉ ማግስት በኋላ ታዲያ ከተማዋን ወደ ነበረችበት ሰላምና ጸጥታ እንዲሁም ህዝቦቿን የዕለት ተዕለት እንቅስቃሴያቸውን እንዲከውኑ ለማስቻል የትግራይ ጊዜያዊ አስተዳደር ከማህበረሰቡ ጋር ውይይት አካሂዷል። በከተማዋ የመሰረተ ልማት አቅርቦቶች፣ ትራንስፖርትና የጤና ተቋማት አገልግሎቶች ተቋርጠዋል የሚሉት ነዋሪዎቹ እነዚህ አገልግሎቶች ወደ ነበሩበት እንዲመለሱና በየአካባቢው እየታየ ያለው ኑሮ ውድነት መፍትሄ እንዲሰጠው ጠይቀዋል።
ስግብግብ የሆኑ ነጋዴዎች አላግባብ የሆነ የዋጋ ንረት እያካሄዱ ነው። ገንዘብ የለውም። በዛ ላይ እንደገና ደግሞ በዋጋ ንረት እየተቸገረ ነው ያለው አሁን ህብረተሰቡ። ስለሆነ ከተቻለ አሁንም የባንክ አገልግሎት ቢጀመር፣ ሌላው እንደገና መደበኛው ስራው እንዲቀጥል የውሃ አገልግሎትም ቧንቧ ቢከፈት፣ መብራትም እንዲሁ።
ቀይ መስቀል ስራው ነው። ችግርም ቢኖር በቻለው መጠን ሲንቀሳቀስ ሰንብቷል፣ ሲሰራ ቆይቷል። አሁን ግን የገንዘብ ችግር አለበት። ነዳጅ ማንቀሳቀሻ የለውም። በዚህ ምክንያት ሌሊት እዚህ በሽተኞችን ወደ ሐኪም ቤት ለማድረስና በሪፈር ወደ አክሱም የሚሄዱ ሰዎች ቢኖሩ እነሱን ለመርዳት በጣም ትልቅ ችግር ሆኖባቸዋል።
በከተማዋ እየታየ ያለው የዝርፊያ ወንጀል እልባት እንዲሰጠውና ከአካባቢያቸው ተፈናቅለው የሄዱ ዜጎች ወደ አካባቢያቸው እንዲመለሱም ነዋሪዎቹ ጠይቀዋል።
ህብረተሰቡ እስካሁን አልመጣም። አሁን መጀመሪያ በዋሻ ውስጥ ያለች ልጅ ይዛ እዛ በጥሜትና በችግር ያለች እሷ ማምጣት ነው መጀመሪያ የሚገባን።
መስሪያ ቤቶችም ቢሆን ትልቅ ድጋፍ የሚሰጡ ግልጋሎት የሚሰጡ ድርጅቶች ናቸው። የህዝብ የመንግስት ድርጅቶች ናቸው። እንዴት በማንም ዱርዬ፣ በማንም ለሀገር ለማያስብ፣ በማንም ኢትዮጵያዊነት ስሜት የሌለው እየተዘረፉ ይወድማሉ? ይሄ በእውነት በጣም ሊታሰብበት ይገባል። በዛሬው ዕለትም መፍትሄ ሊሰጠው ይገባል።
ህብረተሰቡ ያነሳቸውን እነዚህን ችግሮች ለመፍታትም ልክ እንደ ሽሬ ከተማ አስተዳደር ሁሉ የወረዳና የቀበሌ አመራሮችን በመምረጥ ህብረተሰቡ በአስቸኳይ ምላሽ እንዲያገኝ እንደሚደረግ የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ተናግረዋል።
ብዙ ቅድሚያ የሚሰጠው አንዱ የሰላምና ጸጥታ ነው። የመረጋጋት ስራ መስራት አለበት። ሁለተኛ የመልሶ ማቋቋም፣ ከከተማው የተፈናቀሉ ሰዎች አሉ። እነዚህ ተመልሰው መምጣት አለባቸው። ሌላው የኑሮ ሁኔታ ነው። ይሄ የምግብ አቅርቦት ችግር አለ። ሌላም የቴሌኮም፣ የመብራት፣ የባንክ ስራ መጀመር ከፍተኛ ፍላጎት አለ። እዚህ እኛ ችግሮችን ተገንዝበናል። በቀጥታ ይህን ሪፖርት ይዘን ከፌዴራል መንግስት ተነጋግረን እነዚህ የተነሱ issue ዎች ቶሎ ምላሽ እንዲያገኙ እንቅስቃሴ ይደረጋል። በተለይ አንዱ የጸጥታና ደህንነትና መረጋጋት ጉዳይ ህዝቡ ራሱ በሚመርጣቸው የጸጥታ ማስከበር ኮሚቴዎች መሰረት ተደራጅቶ በስነ ስርዓት ጸጥታ ከመከላከያ ኃይል ሆነው እንዲሰሩ ይደረጋል።
በቀጣይም ለህዝብ የቆመና የህዝብ አገልጋይ የሆነ አመራር ራሱ እንዲመርጥ የትግራይ ህዝብ ነጻነት እንደሚሰጠውም ዶክተር ሙሉ ገልጸዋል።
ህዝቡ ራሱ ብቃት ያላቸው ሰዎች፣ እምነት ያላቸው ሰዎች፣ ክብረት ያላቸው፣ ታዋቂ የሆኑ ሰዎች፣ ተቀባይነት ያሉ ሰዎች እንዲያቀርብ ነው እኛ ውይይታችን ያደረግነው እና ይሄ ራሱ የመጀመሪያው exercise ነው። ከዚህ በፊት እንደሚታወቀው ያው በኔትወርክ እና በሌላ ትስስር ነው ሰው የሚመደብና ያለ ፍላጎት ነው። አሁንም እንደሰማችሁት ብዙ ጊዜ አሁን የጥፋት እንትኑ የለም። እዚህ ህዝቡን ጥሎ ነው ሄደው። ለህዝቡ የቆመ ቢሆን እዚህ ከህዝቡ ጋር ነው መቆየት አለበት እና ለወደፊቱ ይሄ ነገር ለትግራይ ህዝብ የጥሩ የራሱን ነጻነት የሚያረጋግጥበት፣ የራሱ በራሱ የወሰነው ነገር የሚሄድበት ሁኔታ ይፈጠራል ብዬ ነው የማስበው።
የሽሬ እንዳ ስላሴ ነዋሪዎችንም ወደ ቀደመው እንቅስቃሴያቸው ለመመለስ መንግስት በሚያደርገው ጥረት ውስጥ ከመንግስት ጋር በመቀናጀት ኃላፊነታቸውን እንደሚወጡ ገልጸዋል።
በአግባብና በጥንቃቄ የሚኬድ መንገድ። በዚህ ዘላቂ መንገድ ላይ የሚጓዝ ሁሉ ስኬታማ ነው። ለዚህ ስኬት እንደ መብቃት ኩራትን የሚያጎናጽፍ ደስታ የለም። ከደስታው ከፍ ያለው ደግሞ ዘላቂ ጥሪት ማፍራቱ በቋሚ መሰረት ላይ መራመዱ ነው።
ሁሉም እድገት ቁጠባን መሰረት ያደረገ ሲሆን ዘላቂና ውጤታማ ይሆናል።
በሁለተኛው የኢትዮጵያ ንግድ ባንክ ሀገራዊ የቁጠባ ንቅናቄ ወር ቁጠባን ባህሎ በማድረግ የስኬት መንገዱን ያረጋግጡ። ለተሻለ ነገ ዛሬ ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ወንበዴው የህወሓት ቡድን ላይ የተካሄደው የህግ ማስከበር እርምጃ ንጹሐን ዜጎችና ከተሞችን ከጥቃትና ከውድመት የታደገ መሆኑን በዘመቻው የምዕራብ ግንባር ሎጂስቲክስ ኃላፊ ብርጋዴር ጀኔራል ብርሃኑ ጥላሁን ተናገሩ። በጽንፈኛ ቡድን ላይ የተካሄደው ዘመቻ በመከላከያ ሰራዊት ፈጣንና ስልታዊ ማጥቃቶች የተካሄዱበት መሆኑንም ብርጋዴር ጀነራሉ ገልጸዋል። ሰለሞን አበጋዝ ተጨማሪ አለው።
ጁንታው የህወሓት ቡድን መፈጸም የሌለበትን ጥቃት ሀገርንና ህዝብን በሚጠብቀው ሰሜን እዝ ላይ መፈጸሙ ዋጋ አስከፍሎታል። በጁንታው ቡድን ላይ የተካሄደው ህግ ማስከበር ዘመቻም በመከላከያ ሰራዊት ድል አድራጊነት ጽንፈኛው ሽንፈትን ተከናንቦ ተጠናቋል። ወትሮውንም ቢሆን ለህዝብ ተቆርቁሮ የማያውቀው የህወሓት ቡድን በራሱ ዜጎች ላይ ያደረሰውን አስነዋሪ ጥቃት በትግራይ ከተሞችና ህዝብ ላይ ለመፈጸም አቅዶ ተንቀሳቅሷል። ምንም እንኳን ባይሳካለትም ወንበዴው ቡድን ላይ የተካሄደው ህግ ማስከበር እርምጃም በከተሞች ውስጥ እንዲካሄድናም ህዝብ እንዲያልቅ፣ ከተሞች ደግሞ እንዲወድሙ አቅዶ ነበር። በመከላከያ ሰራዊቱ ጥበብ በተሞላበት እርምጃም እቅዱ ከሸፈ እንጂ።
እሱ ሁሉም ከተማዎችን የጦርነት ሜዳ ነው ያደረጋቸው። በመሰረቱ እነዚህ የሚታያቸው ተራራዎች እንግዲህ ከተማ ውስጥ ያሉ ናቸው። እነሱን በሙሉ ይዘዋል። በርካታ ፎቆች ላይም በርካታ የቡድን መሳሪያዎችን ጠምደዋል። ዲሽቃ፣ መትረየስ ሁሉ አድርጓል። ስለዚህ ጦርነቱ እዛ እንዲካሄድና እዛ እንዲደመሰስ እንደገና ህዝቡም እዛ እንዲጎዳ አስቦ የሰራባቸው ነገሮች እንዳሉ ስለደረስን እኛ ደግሞ ከተሞችን መክበብ፣ ከከተማ አውጥተህ ጠላትን ብቻ ለይተህ የመምታት ስልት ነው ስንከተል የነበር ነው እስከ መቀሌ እስከሚደረስ ድረስ። ይሄ ደግሞ አሁን ሽሬ ከተማን እንዳያችሁት ጦርነት የነበረበት ሜዳም አይመስልም። በመሰረቱ
ይህ ጽንፈኛ ቡድን ያቀደውን የጥፋት ተልዕኮም መከላከያ ሰራዊቱም ከመግታቱ በፊት በአንዳንድ አካባቢዎች ላይ ጉዳት አድርሷል። የህዝብ ንብረትንም አውድሟል።
ቀደም ብሎ እሱ ማጥቃት የጀመረባቸው እነ ሽራሮ እና ሌሎች ትናንሽ ከተሞች አካባቢ ግን እሱ ስለነበረ መጀመሪያ እዛ አካባቢ ከሰሜን እዝ ሰራዊት ጋር ከፍተኛ የሆነ ጦርነት የተካሄደባቸው ስለሆነ እዛ ላይ ራሱ ያወደማቸው አካባቢዎች አሉ። እነዚህ መሰረተ ልማቶች፣ መብራቶች፣ ጄኔሬተሮች ሳይቀር አቃጥሎ የወጣበት በጣም አሳፋሪ የሆነ የህዝብ ንብረት፣ ህዝቡንም እዚህ እንዳትጠብቁ ውጡ ብሎ ወደ ጫካ እንዲወጡና ቤታቸውን ዘግተው እንዲወጡ ከዛ ዘራፊ ገብቶ እንዲዘርፍ አድርጓል።
ጁንታው የህወሓት ቡድን አቅዷቸው የነበሩም ከፍተኛ ውድመቶችንናም የህዝብ እልቂትን ግን ጀግናው መከላከያ ሰራዊት ታድጓቸዋል። መከላከያ ሰራዊቱም የቡድኑን የጥፋት ተልዕኮዎች ከእቅድ አልፈው በህዝብና በከተሞች ላይ ጉዳት ከማድረሳቸው በፊት ፈጣንና ስልታዊ ማጥቃቶችን አካሂዶም ህዝብን ታድጓል። ከተሞችንም ከውድመት አትርፏል። በሰሜን እዝ ላይ ጽንፈኛ ቡድን አስነዋሪ ጥቃትን በመከላከያ ሰራዊቱም መፈጸሙም ቁጣን አስተናግዶም በሞራል የጁንታውን የህወሓት ቡድን አሽመድምዶ ድል ተቀዳጅቷል።
የጥቃቱም መልክ አለው። ዝም ብለህ የራስህን ወታደር ገደልኩ ብለህ ሬሳህ ላይ መጨፈር ራሱ የትም ሀገር ታይቶ የማይታወቅ አስጸያፊ ተግባር ነው። ፍጹም ጸረ ህዝብ ድርጅት መሆኑን ነው በግልጽ በገሃድ ያሳየው። ስለዚህ ይሄ መሆኑ ሰራዊቱ ያውቃል። እንዲህ ከሆነ ሰራዊቱ በሞራል መዋጋት ግዱ ነው። ለዚህም መቀሌ እስከሚገባ ድረስ ሌት ተቀን በተለይ አንዳንድ ቦታዎች ላይ ከበድ ያሉ ውጊያዎችንም በቃ እሱ ራሱ እያቀለለ አሁን መቀሌን ሙሉ በሙሉ የተቆጣጠረበት ጊዜ ላይ እንገኛለን ማለት ነው።
የጁንታው ቡድን አባላት የህዝብን እልቂት ከቁብ ሳይቆጥሩም ሀገርን ለማተራመስ የጀመሩት ጉዞም በመከላከያ ሰራዊቱም አይበገሬነት ተመክቶም የህግ ማስከበር እርምጃው በድል ተቋጭቷል።
ይሄ ጁንታ እንዳሰበው ሳይሆን እንዳላሰበው ሆኖበታል። ስለዚህ ህዝቡም ደስተኛ ነው። እሱ ፈልጎ የነበረው ህዝቡንም ወደ እልቂት አስገብቶ የመንግስት ጦር ህዝቡን እንደጨፈጨፈ ለማስመሰል civil war ነው ብሎ ለዓለም ለመክሰስ የፈለገው እቅድ ሁሉ ከንቱ የሆነበት ሁኔታ ነው የተፈጠረው። እጅግ በጣም ፈጣን፣ አስደናቂ የሆነ successful የሆነ ግዳጅ ነበር። ስለዚህ ግዳጁ ያው አሁን በድል ተጠናቋል።
አሁን ላይ የጁንታውን ቡድን አባላት አድኖ በሕግ ፊት ቅጣት እንዲያገኙ ለማድረግ እየተሰራ ያለው ስራ ተጠናክሮ ቀጥሏል። መከላከያ ሰራዊቱም የትግራይ ክልል ነዋሪዎችን የሰላም አየር እንዲተነፍሱ አድርጓል።
በጀግናው የኢትዮጵያ መከላከያ ሰራዊት ላይ በጁንታ የህወሓት ቡድን የደረሰው ጥቃት አሳዛኝ እንደሆነ በስፍራው ተገኝተው የዘገቡ ጋዜጠኞች ተናገሩ። ጋዜጠኞቹ ሕግ በማስከበር ዘመቻ በተገኙባቸው ግንባሮች የተመለከቱት እውነት የሰራዊቱን ጽናት የሚያሳይ ነው ብለዋል። ሰናይት ንጉሴ ተጨማሪ አላት።
ለዘመናት ለባንዲራው ክብር የተዋደቀ፣ ከኔ ይልቅ እኛን የሚያስቀድም፣ በቃል ኪዳን የታሰረ የቁርጥ ቀን የኢትዮጵያ ልጅ ነው ጀግናው የመከላከያ ሰራዊት። በዚህ ጀግና የመከላከያ ሰራዊት ላይ የተቃጣውን ጥቃት ተከትሎ ሀገር ክብሯን ጠብቃ እንድትቀጥል የሚያስችለው ሕግ የማስከበር ዘመቻ ከተጀመረ ጊዜ አንስቶ ሂደቱ በሀገር ውስጥና በሀገር ውጭ የመገናኛ ብዙኃን ባለሙያዎች ተዘግቧል። በዳንሻ፣ በባዕከር፣ በሁመራ፣ በአዲጎሹ፣ በሽራሮ፣ በአክሱምና በሌሎች አካባቢዎች ያመሩ የሀገር ውስጥ ጋዜጠኞች ጥቃት የደረሰባቸውን የመከላከያ ሰራዊት አባላት ጉዳት በቦታው ተገኝተው ተመልክተዋል። ችግሩንም ከራሳቸው አንደበት አድምጠዋል።
የ5 ዓመት ህፃን ልጅ አለኝ። እንደገና ባለቤቴ የ5 ወር የ6 ወር ነፍሰ ጡር ነች አለ። እኔ እዛ ለ5 ቀን ለ6 ቀን በር ተዘግቶብኝ ምሽግ ተሰርቶ ተከብቤ እየተዋጋው እዛ በነበርኩበት ጊዜ ሚስቴንና ነፍሰ ጡር ሚስቴንና የ5 ዓመት ህፃን ልጄን አፍነው ወሰዱብኝ። ይህንን ውጊያ ከበባውን ሰብረን ከወጣን በኋላ ሽራሮ ከተማ ስንመጣ ባለቤቱንም ልጁንም አላገኘውም። ሰው ሆኖ ይህንን እንደ ሰው ለመስማትም የሚከብድ ነው። ኢትዮጵያዊ አንድ ኢትዮጵያዊ አንድ ኢትዮጵያዊ ላይ ያደረገው ብለህም ለመስማት እጅግ የሚዘገንን ዓለምም የሚያፍርብን አይነት ድርጊት ነው።
ወታደሩ ከሚገልጸው ዝም ብለህም ፊቱ ላይ አይተህ ከምትረዳው ነገር እኔ በራሴ የተረዳሁት ምንድን ነው፣ ሰዎቹ ለረዥም ጊዜ ሲሰሩ የነበረው ሰው መሆንን ማጠብ ነው። ሰብአዊነት የሚለውን ስሜት መጀመሪያ ከውስጣቸው ማውጣት ነው።
በጀግናው የመከላከያ ሰራዊት ላይ በጁንታው የህወሓት ቡድን የተሰራው በደል ከሚገለጸው በላይ የከፋ መሆኑን በቦታው ተገኝተው ያረጋገጡት ጋዜጠኞች በመከላከያ ሰራዊቱ የተሰራው ጀብድ በጽናት የተሞላ ስለመሆኑም ይናገራሉ።
የተጠና የተቀናበረ ነው። በጣም የተቀናበረ ነው። ከውስጥ የእነሱ ጓድ የሆኑ ያመኗቸው ነገር ግን ለህወሓት ታጣቂ ቡድን ቅርበትና ግንኙነት ያላቸው ሰዎች ከውስጥ ተኩሰው እየገደሏቸው ነው። ከውጭ ልዩ ኃይልና ሚኒሻ አለ። ኩናማ ከምትባለው ሴት ቤት ላይ ብሬን ተጠምዷል። ብሬን ተኳሹን መምታት የምንችለው የብሬን ተኳሹ ትኩረት አንድ ሰው ላይ ሆኖ ከኋላ በመምታት ነው ብለው ስላሰቡ ወደዛ እሳት ወደሚተፋ ብሬን ወታደሮች ታዘዙ። ገብተዋል። ኮሎኔል ሲነግረኝ አይኑን ባቋጥሯል። አዟቸዋል ግቡ ብሎ ሁለት ሰውነታቸው ተበሳስቶ ያ ብሬን ተኳሹን ትኩረት ወደሱ አድርገው ብሬን ተኳሽ ከኋላ ተመቶ ነው ከዛ በኋላ ምሽግ የያዙት። ያን ምሽግ ከያዙ በኋላ የጦር መሳሪያዎቹ ቀድሞ ከውስጥ የሴራው አካል የነበሩ የ military አባላት ብዙ የጦር መሳሪያ ይሄ ጥይቱን ወስደውባቸው ስለነበረ እነዛኞቹ በብዛት ሲተኩሱ፣ እነዚኞቹ በተተኮሰበት አቅጣጫ እየተታኮሱ ነበር የነበሩት።
የነበረው ጥቃት በወታደሩ ላይ መፍራትን ሳይሆን መፈረካከስን ሳይሆን ማንንም ሳይጠብቅ እውነት እየመራው፣ ምክንያቱም መሪዎቹ ብዙዎቹ የጁንታው አባላት ነበሩ በሰሜን እዝ ላይ የነበሩት። ስለዚህ መሪው ወደ ጁንታው ሲሄድ፣ መሪው ወደ ጥላት ሲሄድ ማነው መሪ የነበረው? እውነት ነበር። እውነት ነበር የሚመራቸው። ሰብአዊነት ነበር የሚመራቸው። የሀገር ፍቅር ነበር የሚመራቸው። በዛ ተመርተው አንድነትን ነው የፈጠረው።
በሰሜን እዝ ላይ የተቃጣውን ጥቃት በመመከትና መልሶ በማጥቃት የአማራ ክልል ልዩ ኃይል ከመከላከያ ጋር ያደረገው ተጋድሎም የጋዜጠኞችን ትኩረት የሳበ ስለመሆኑ ተናግረዋል።
ከአምስተኛ ሜካናይዝድ ወጣ ብላ ሶሮቃና ዳንሻ ድንበር ላይ አንድ ወንዝ አለች። እዛ አካባቢ አንድ unit ነበረች። እዛም ታንክ ነበር እና ያንን ከበው ሲያጠቁ ጥቂት ጀግኖች ግን ተከላክለው ታንክ ይዘው ስልታዊ ማፈግፈግ አድርገው ወደ አማራ ክልል ድንበር ተሻግረው ከዛ በኋላ ነው ኃይል አሰባስበው እንደገና እስከ አምስተኛ ሜካናይዝድ ድረስ በመሄድ ጀብዱ የፈጸሙትና የአማራ ልዩ ኃይልም ሀገር የተነካ ነው፣ መከላከያ ሰራዊት ተነካ ሳይሆን እንደሚታወቀው ሀገር ጸንቶ እስካሁን የቆየው በዱር በገደሉ የራሱን ሕይወት ሰውቶ ሀገር የሚያቆም መከላከያ ሰራዊት ስላለ ነው።
በመከላከያ ሰራዊት
ለዘመናት ሲዋደቅላት በኖረችው ሀገሩ በራሱ ሰራዊት ተወግቶ ጉዳት የደረሰበት የኢትዮጵያ መከላከያ ሰራዊት ለሀገር ፍቅርና ሉዓላዊነት የከፈለው መስዋዕትነት ኢትዮጵያ ሁሌም ጠላቶቿን በጋራ የመመከት ልምዷን ያሳየችበት ነበር ተብሏል።
በሰሜን እዝ አስደናቂ ተጋድሎ ከፈጸሙ ወታደሮች አንዷ ጀግናዋ ምክትል አስር አለቃ ገበያነሽ ነች። ምክትል አስር አለቃ ገበያነሽ አለቃዋን ኮሎኔል ሰለሞን ገብረ ዮሐንስን ሀገሩን በክህደት ለጁንታ ቡድን አሳልፎ ከመስጠቱ አስቀድማ ነበር በቁጥጥር ስር የዋለችው። ከጀግኗ ምክትል አስር አለቃ ገበያነሽ ጋር ሪፖርተራችን ሰለሞን ጸጋዬ ተከታዩን ቆይታ አድርጎ ነበር።
በመከላከያ ሰራዊት ሰሜን እዝ የ20ኛ ቃሉ ክፍለ ጦር አባል የሆነችው ምክትል አስር አለቃ ገበያነሽ ደባልቄ የፈጸመችው ጀብድ ሴት የመከላከያ ሰራዊት አባላት ጀግንነታዊ ተጋድሎ ማሳያ ነው። ምክትል አስር አለቋ የምታጅበው ኮሎኔል መጸዳጃ ቤት ውስጥ በመደበቅ በመከላከያ ሰራዊቱ ክህደትን ፈጽሞ በጽንፈኛው የትህነግ ታጣቂ ቡድን የተሰጠውን ተልዕኮ ሲፈጽም ከተደበቀበት እንዲወጣ በማድረግ ሽጉጡንና ማዕረጉን እንዲሰጣት ካደረገች በኋላ በባዶ እግሩ ኤርትራ ድረስ እንዲጓዝ በማድረግ ለሚመለከታቸው አመራሮች አስረክባለች።
መቼም ጀግና ተስፋ አይቆርጥም። ጀግና ጀግንነቱን ይዞ ይቀጥላል እንጂ ተስፋ አይቆርጥም። በወያኔ ደግሞ እኛ እጅ አንሰጥም፣ ነገም ዛሬም። ስለዚህ እነሱ በቃ ሁኔታውን አፈኑ። በ24 ተኩስ ከፈቱ በእኛ ላይ፣ መኝታችን ላይ ነው የያዙት። ሲጨንቀን እኛ በቃ ቀጥታ እነሱ ላይ አፈሙዝ፣ እነሱ አፈሙዝ ላይ መቼም ወታደር ያው ደፋር ነው፣ ተስፋ አይቆርጥም። ቀጥ ብሎ ገባ። በዛን ሰዓት 10 ሰዓት እነሱ ሲጀምሩ የፈለገ ነገር ቢመጣ እኔ የእሱ አጃቢ ነኝ አልተውም ብዬ ትቀጥላለህ አትቀጥልም ብዬ እንጂ አይ አንቺ ራስሽን ህይወትሽን ብቻ ማዳን አትፈልግም እንደ እንጂ አለኝ። አልሄድም፣ እኔ በሚሊሻ ጥይት ከሚሞት በራሴ ጥይት ብሞት ይሻለኛል ብዬ ወስኜ ተደበቀ ሽንት ቤት ገባ። አወጣሁት፣ ውጣ ብዬ አስወጣሁትና አውጥቼ በነፊት ስሮጥ ተኮስኩት ተኮስኩት፣ ሁለት ሶስት ተኩሼ ሁለት ወታደሮች ከሰዎች የቀሩት አሉና እነሱን አቋራጭ መንገድ ልኬ እንደምንም አድርጌ ያዝኩት። ያለ ጫማ ማይረጉንም ከሱ ወስጄ ሽጉጡንም ከሱ ወስጄ እሱን ይዤ ቀጥታ ኤርትራ ይዤ ነው የገባሁት ማለት ነው፣ በጾረና ድንበር። እና ከኛ ጋር እየበላ ከኛ ጋር እየሰራ መልሶ እኛን የገደሉ አረመ ስራ፣ አረመኔ ስራ ነው በቃ አረመኔ። ስለዚህ ሁኔታው በጣም አስከፊ ነው። በእኛ ላይ ወታደር አንደኛ ለህዝብና ለሀገር ነው እንጂ የቆመ ለአንድ ክልል እንጃ ያለ አቅሙ ገብቶ ያለ አቅሙ ራሱ እጁ በቃ አቅም አጡና አሁን አሸንፈናል። በእርግጥ ስላሸነፍ ነው ምንም አይደለም። ስለዚህ ይሄ ነው ሁኔታው።
ሴት የመከላከያ ሰራዊት የተሰጣቸውን ግዳጅ በብቃት እየተወጡ ደማቅ ታሪክ መጻፋቸውን ቀጥለዋል። ለኢቲቪ ዘገባ ሰለሞን ጸጋዬ መቀሌ።
በዚሁ የምናልፈው ወደ ስፖርት ዘገባዎች ይሆናል። ነዋይ መርዝ ይገኛል። ነዋይ።